ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ሰላም ናችሁ ወይ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ። ያው ሰሞኑን ተራርቀናል፣ busy ነበርኩኝ በአንዳንድ ነገር እና ለዛ ነው እንጂ እኔ ያው እናንተን መጥፋት ፈልጌ አይደለም። እና እግዚአብሔር ደግሞ ይመስገን ዛሬ ደግሞ ይኸው ተስተካክሎልኝ ነገሮች ድጋሚ መጥቻለሁኝ። እንዲሁ አሁንም ለእናንተ ለየት ያለ ነገሮችን ለማቅረብ በጣም ተዘጋጅቻለሁ እና ደግሞ ብዙ ነገር ነው ማቀርብላችሁ በዚህ YouTube ላይ። ያው ዋናው target አድርጌ እንግዲህ የማቀርበው ለእናንተ እኔ አሁን የምሰራው ምንድን ነው፣ ከ35 ዓመት በላይ ላሉ ሴቶች ራሳቸውን እንዴት መጠበቅ እንዳለባቸው፣ ቆዳቸውን እንዴት treat ማድረግ እንዳለባቸው ያንን አላማ አድርጌ ነው። ብዙ ሴቶች ማለት ይህንን እንዳደርግ ያነሳሳኝ part ምንድን ነው? ሴቶች ካገቡ ከወለዱ በኋላ ራሳቸውን ይተዋሉ፣ ሰውነታቸው ሲወፍር ዝም ይላሉ። በዚህ ላይ ደግሞ ባሎች ደግሞ ሴት ልጅ ስትወፍር ሚስቶቻቸው ሲወፍሩ አይወዱም። እና ብዙ research አድርጌያለሁኝ። ብዙ ባሎች መጀመሪያ ሚስታቸውን ሲያገኙ ቀጠን ብላ ረዘም ብላ በቃ ቅልጥፍ ብላ ነው የሚያገኟት። ከዛ በኋላ ስትወልድ ደግሞ ትወፍራለች እና በዛ ሰዓት ባይናገሩም በውስጣቸው ግን ያንን ነገር ይይዛሉ እና ያን የመጀመሪያ ጊዜ የነበረውን መልኳን ይፈልጋሉ። ስለዚህ ይህንን ደግሞ እኔ ስለተረዳው ዛሬ ደግሞ እንደ ሴትነቴ እኔ ላካፍላችሁ የምፈልገውን እውቀቴን ምንድን ነው፣ ሴት ልጅ ከወለደች በኋላ ራሷን መጠበቅ ትችላለች። የቀደመ ወደፊት በፊት የነበራትን ሰውነት መመለስ ትችላለች። ዋናው አይምሮ ላይ ነው ያለው እና ያንን አይምሯን ካሳመነች ወደ በፊት ወደ ነበራት ሰውነት መመለስ ትችላለች። እና ይሄንን ደግሞ የተናገርኩት ምንድን ነው፣ በራሴ ልምድ ነው፣ በራሴ ካገኘሁት ልምድ ነው። ምክንያቱም እኔ አሁን ወልጃለሁ፣ አራት ልጅ አለኝ። ግን በፊትም ቀጭን ነኝ። አሁንም ስወልድ ወፍራለሁኝ፣ መልሼ ከሳለሁኝ፣ መልሼ በፊት የነበረኝን ሰውነት መልሰዋለሁ። ለምን ብትሉ አንደኛ አመጋገቤን አስተካክላለሁ፣ ሁለተኛ ደግሞ ዛሬ እንደዚህ ማዘጋጅላችሁ ለእናንተ ቪዲዮ ማዘጋጅላችሁን መጠጦችን ሁሌ ሳላቋርጥ በየሳምንቱ ቀን በቀን እወስዳለሁኝ እና ፊቴም እንደተወጠረ ነው፣ እንደ ልጅ መልክ ነው የሚሆነው እና የእርጅናን ይከላከላል፣ ፊት ቶሎ እንዳይሸበሸብ ያደርጋል። እና ይሄ ከራሴ ልምድ አንጻር ነው ለእናንተ ወደዚህ ጋር ማመጣው እና እናንተም ይህንን እየተጠቀማችሁ እኔንም እያገዛችሁኝ ይህን ነገር share እያደረጋችሁ like እያደረጋችሁልኝ አብረን ብንቀጥል ብዬ አስባለሁኝ። እና በተለያየም YouTube ላይም ብዙ ትምህርቶችን አመጣላችኋለሁኝ። የተለያዩ ነገር አዘጋጅቻለሁኝ፣ እሰራላችኋለሁኝ። እናንተም ደግሞ like አድርጉኝ፣ subscribe አድርጉልኝ፣ ለሌላ share አድርጉ። እውነት እውነት እላችኋለሁ ድጋሚም ድጋሚም አሁንም እኔም ልጠቀም፣ እናንተም ተጠቅማችሁ እኔም ልጠቀም። እና ዛሬ ደግሞ ለየት አድርጌ ይዤላችሁ የመጣሁት ነገር ምንድን ነው? ዛሬ ደግሞ የምሰራላችሁ ጁስ ምን አይነት ጁስ ነው? ቀይ ስር፣ ካሮት፣ አረንጓዴ apple፣ ዝንጅብል፣ ናና ያለበትን ጁስ ነው ዛሬ የምሰራላችሁ። ይሄ ደግሞ ምንድነው? እያንዳንዱ ካሮትም ቢሆን ቀይ ስርም ቢሆን አረንጓዴ apple ም ቢሆን አንደኛ ቆዳን ያጠራል፣ እርጅናን ያዘገያል፣ collagen የሚባለውን ምርት ያስገኝልናል። ቀይ ስር ደግሞ ብዙ ጥቅሞች አሉት። እንደው ለምሳሌ ቀይ ስር ለምሳሌ ጥቅሞቹ ምንድነው? የደም ግፊትን ይከላከላል፣ የልብ ጤንነትን ይጠብቅልናል፣ የአይምሯችን የደም ዝውውር ያስተካክልልናል፣ የአፋችን ውስጥ ያለ ጠረን ጤንነቶችን ይጠብቅልናል እና ብዙ ነገሮች እና ኃይልን ይሰጠናል። ለምሳሌ exercise የምትሰሩ ሰዎች ጁስ አንድ ብርጭቆ ጁስ ጠጥታችሁ exercise ብትሰሩ በጣም ኃይል ነው የሚሰጣችሁና አትደክሙም። ካሮት ደግሞ እንደዚሁ ያው ታውቃላችሁ፣ ካሮት ለአይን ጥራት እንደዚሁም ለቆዳ ጥራት ይሄ ምንድን ነው ውፍረት ለመቀነስ ይረዱናል። አረንጓዴ apple ም እንዲህ ነው፣ እንደዚሁ ነው። እንዲያውም አረንጓዴ apple እንዲያውም ምን ይላል rich fruit ነው የሚባለው፣ የሀብታም fruit ነው የሚባለው። እና በጣም አረንጓዴ apple ከበላችሁ እኔ የምመክራችሁ አረንጓዴ apple ብትበሉ በጣም ምርጥ ነው። እንደዚሁም ናናም እንደዚሁ ለቆዳችን ጥሩ ነው። ዝንጅብልም እንደዚሁ ያለንን የውስጣችንን ያለውን ቅባቶችን በሆድ አካባቢ ያሉትን ስቦችን ያቀልጥልናል እና በዛ ተንተርሼ ነው ይሄን ነገር የማቀርብላችሁ። ይሄን ጁስ ደግሞ ስትጠጡ ስትፈልጉም ጠዋት መጠጣት በባዶ ሆድ መጠጣት ትችላሉ። ማታም ስትተኙ መጠጣት፣ ምሳ ሰዓት ላይ መጠጣት ትችላላችሁ። እና ይሄ ነው ተመልካቾቼ። አሁን ወደ አሰራሩ እንሄዳለን።
አሁን ወደ አዘገጃጀቱ እንግባ። ሶስት ካሮት አለኝ። ያው ቅድም መጀመሪያ ላይ እንዳብራራሁት ነው። ሶስት ካሮት አለኝ፣ አንድ ቀይ ስር አለኝ፣ አረንጓዴ apple አለኝ፣ ሎሚ አለኝ፣ ዝንጅብልም አዘጋጅቻለሁኝ። መጨረሻ ላይ ደግሞ ናናም አለኝ። ናናም ይኸው አለኝ እና ወደ ዝግጅቱ እንግባ። ጥሎ ካሮትን እንደዚህ ከትፍና ይሄ ሎሚ ነው። ሎሚው እንደዚህ ቆርጥና ዛሬ በሌላ ጁስ መፍጫ ስለምፈጭ ነው ትልልቅ የማደርገው፣ በዚህኛው አልፈጭም። ዝንጅብል አለኝ። ብዙ ማድቀቅ አይጠበቅብኝም። ናና አለኝ። ያው እንደዚህ አድርጌ ቆራርጫለሁኝ። አሁን ወደ ጁስ መፍጫዬ ነው የምገባው። እንደዚህ አድርጌ ከትና ጓደኞቼ እንደዚህ ይመስላል። አሁን ይሄ ምንድን ነው? በቃ ማጥለል የለ ምን የለ፣ ራሱ በራሱ ጭምቅ አድርጎ ነው የሚያወጣው። ያው ይህንን ይመስላል። በብርጭቆ ቀድቼ አሳያችኋለሁኝ። ናናችን እናደርግና ይህንን ይመስላል።
ይህንን ሁል ጊዜ ቀን በቀን ከጠጣችሁ ያው ቅድም እንዳልኳችሁ ነው፣ ሰውነታችሁን በጣም ቦርጭ ትቀንሳላችሁ፣ ቆዳችሁ ያምራል እና በቃ በጣም ደስ ይላል። እና ይህንን ተጠቀሙ፣ ይሄን ጁስ ተጠቀሙ። Like አርጉ፣ subscribe አርጉ፣ ለሌላም ሰዎች እንዲደርስ share አርጉ። እኔም እንድጠቀም share አርጉልኝ፣ እናንተም እየተጠቀማችሁ ማለት ነው። እና ይሄ ነው። ይህን ስትጠቀሙ ማርጀት የለ፣ ፊት መሸብሸብ የለም። የ40 ዓመት ሆናችሁ የገና ልጅ ነው የምትመስሉት። እና ቀለል ባለ ያው ካሮት በትንሽ ዋጋ ነው የምትገዙት። ምንድነው ስሙ ትንሽ የሚወደድባችሁ apple ኡ ነው፣ እሱ ነው። እሱ ደግሞ ካልቻላችሁ ደግሞ ኪያር መጠቀም ትችላላችሁ። ቀይ ስሩ ደግሞ ርካሽ ነው ይገኛል። ከፈለጋችሁም ቀይ ስሩን ብቻ መጠቀም ትችላላችሁ። ምንም ችግር የለውም። እና ይህንን ይመስላል። ተባረኩልኝ።